ከፊልሙ ጋር ስንመለከት እዚህ ውስጥ የተሳተፉት ከነዚህ ህፃናት ጀምሮ በጠቅላላ እጅግ በጣም በጣም አድርጌ ነው የማመሰግነው። ዘመናችንን ነው የተናገሩት፣ እምነታችንን ነው የተናገሩት፣ ይቅርታችንን ነው የነገሩን፣ ክፋታችንን በይቅርታ እንዴት እንደምናሸንፍ ነው የተናገሩት። ይቅናችሁ፣ ባደረጋችሁት ሁሉ ይቅናችሁ፣ በሄዳችሁበት ሁሉ ይቅናችሁ። እጅግ ልቤን የነካውን የኢትዮጵያዊን ማንነት፣ ክፋትን በደግነት፣ ክፋትን በይቅርታ የምናይበትን ስዕል ነው ያሳዩን።
ፈልጌ አስፈልጌ የተሰኘው የአቦ ሀብቴ ፊልምን ለመመረቅ ጥሪያችንን አክብራችሁ በዚህ በአዲስ አበባ መዘጋጃና ቲያትርና ባህል አዳራሽ የተገኛችሁ እንግዶቻችን፣ አሁን የክብር እንግዶቹን እንድንቀበል በትህትና ጠይቃለሁ። የክብር እንግዶች ይገባሉ። እነዚህ የክብር እንግዶች ዶክተር ገረመው ፈይሳ ስፔን ሀገር ኪነ ጥበብ ታሪክን የተማሩ ናቸው። አቶ ፍቃዱ ዋሬ የምናውቃቸው የአምባሰል ሙዚቃና ፊልም አሳታሚ ድርጅት ባለቤት ሲሆኑ የፊልምና የዳይሬክተርነት ባህሪ ያለው ብርሃኑ ሽብሩ ማስትሬቱን በቀድሞ ሶቪየት ህብረት ያገኘ ነው። በአሁኑ ሰዓትም በከፍተኛ ሁኔታ እየሰራ ነው። አቶ አስራት ዋሬ ይባላሉ። እሳቸው ደግሞ የኢትዮ ሙዚቃ ባለቤት ናቸው። እንግዲህ እነዚህ ወንድማማቾች ደግሞ በሙዚቃው ዓለም ረጅም ጊዜ አስቆጥረዋል። ሞቅ እናድርግላቸው። የኢትዮጵያ ፊልም ሰሪዎች ፕሬዚዳንት አርቲስት ደሳለኝ ኃይሉ በመካከላችን ይገኛል። እስቲ ሞቅ እናድርግለት ለእሱ። የምንቀበላቸው ብርቅዬዎቹ አርቲስቶች ምናልባት የጎደለ ሊኖር ይችላል፣ ቅር እንደማይላችሁ እርግጠኛ ነኝ። እስኪ ሞቅ ደመቅ አድርገን እንቀበላቸው። በአበባ ታጅበው ነው የሚገቡት። ህጻናቶቹ ራሱ ደስ አይሉ። ስለዚህ አሁን ዛሬ ፈልጌ አስፈልጌ ፊልም ለመመረቅ የተገኛችሁ ታዳሚዎች እንኳን ደስ አላችሁ። ፊልሙ የተደረሰው በደራሲ መላኩ ደምለው ወልደ ጊዮርጊስ ነው። በአቡ ቪዲዮ ፊልም ፕሮዳክሽን ተዘጋጅቶ ነው የቀረበላችሁ። ደራሲው መላኩ ደምለው ከዚህ በፊት የነዋይ ጦርነት፣ ውብ ያለ መልክ፣ እኔ እንጃ እንግዲህ ውበት ያለ መልክ እንዴት እንደሆነ መጽሐፉን ማንበብ ይቻላል። ነጭ ለባሽ፣ እንዲሁም ገቢው ለኩላሊት መርጃ፣ በተለይ ይሄ ነው ሊያስጨበጭብለት የሚችለው፣ የሚውል የግጥም መድብል ሰርቶ ያበረከተ በመሆኑ ሊመሰገን ይገባል። ሞቅ አድርጉለት። የፊልሙ ፕሮዲውሰሮች ጋር ስንመጣ ሁለት የፊልሙ ፕሮዲውሰሮች አሉ። የሚገርመው ነገር ይሄ ፊልም የቤተሰብ ፊልም ነው። እስኪ ለቤተሰብነቱ ምን እንደሚሰማቸው። የፊልሙ ፕሮዲውሰሮች ሁለት ሲሆኑ አቦ ወርቅ ሀብቴና አሰፋ ገረመው ናቸው። ፈልጌ አስፈልጌ የሚሰሩ ገና ከጅምሩ በቤተሰብ ተጀመረ። አንድ ምንድን ነው ስትሉ የአቦ ወርቅ ሀብቴ እህት ባል ነው አሰፋ ገረመው። ሞቅ አድርጉላቸው። እዛው በዛው ነው ነገሩ። አሁን ደግሞ ፈልጌ አስፈልጌ ዳይሬክተሩ ማን ነው ብትሉኝ አሁንም አቦ ወርቅ ሀብቴ። ዋና የካሜራ ስራውም edit ያደረገው ትእዛዙ ሀብቴ። ሁለት ቤተሰብ ነው። ረዳት ካሜራውንም አሁንም ስንመጣ ማን ሀብቴ ነው? ሙሉጌታ ሀብቴ። እዚህ ጋር መታወስ ያለበት ነገር አለ። የፈልጌ አስፈልጌ ደራሲ መላኩ ደምለው የፊልም script ኡን የደረሰው እዚህ ሀገር ሆኖ አይደለም፣ ያው ለንደን ነው ሆኖ ነው የደረሰው። ስለዚህ ወደ ፊልም script play ነት ለእይታ የለወጠው ደራሲ ለገሰ ታደለ ነው። ሞቅ አድርጉለት። ለገሰ ታደለ የታጋቹና የንጋት የቴሌቪዥን ተከታታይ ፊልም ደራሲ ሲሆን በዚህ ፊልም መሳካት በአስተባባሪነት ጭምር ከፍተኛ አስተዋጽኦ አበርክቷል። Production manager አለ እዚህ ጋር። እንግዲህ production manager የምንለው በተለይ continuity ን በትክክል እንዲወጣ በማድረግ በዚህ ፊልም በተዋናይነት ተዋናይት ነች። በሉሊትና በቼ በለው ሁለት፣ በባለስልጣኑ በተባሉ ስራዎቿ የምትታወቅ ኢየሩሳሌም ደረጀ ሞቅ ነው። አሁን አቦ ይህንን የዛሬ የሚመረቀውን 18 ወራት የፈጀውን ፈልጌ አስፈልጌ ፊልም የአንድ ሰዓት ተኩል ፊልም ነው። አቦ ወርቅ ፊልም ለመስራት የዘገየ ቢመስልም 900,000 ብሩን ወጪ ያወጣበትን ወጥ ታሪክ ኖሮት በውስጡ ግን በሌሎች ታሪኮች የታጀበ ፊልም ለማስመረቅ በቅቷል። ብዙ ታሪኩን ራሱ ይነግራችኋል። ፈልጌ አስፈልጌ ፊልሙ የቤተሰብ ድራማ ነው። ቅድም እንደነገርኳችሁ ባህላችንን እሴታችንን የጠበቀ ነው። በተለይ ደራሲው ኑሮ ማለት መላኩ ለንደን ቢሆንም ምናልባት የቋንቋ ተጽዕኖ ያስከትል ይሆን ብዬ ፊልሙን ለመቃኘት ሞክሬ ነበር። ግን ይሄ ጥያቄ ተመልሶልኛል። አንድም አይነት የእንግሊዝኛ ቋንቋ ስላልተቀላቀለበት ሞቅ አድርጉላቸው፣ ያዝናናቸዋል። ለዛሬው ቀን ለመድረሱ ደግሞ ሚና የተጫወቱ የዛሬው የክብር እንግዶች አሉ። እንግዲህ አቶ ፍቃዱ ዋሬ የአምባሰል ሙዚቃ ቤት፣ አቶ አስራት ዋሬ የኢትዮ ሙዚቃ ቤት፣ እነሱ በተጠቃሽነት በተለይ ትኩረት እንድሰጥ አቶ አቡ ነግሮን ነበር። እኛም ትኩረቱን አልነፈግነውም። በጣም ደስ ብሎናል። አቶ አቡ ወርቅን ጋብዛቸዋለሁ። አቶ አቡ ወርቅ የፊልሙን ማብሰር ያቀርቡልንና ቀጥታ ወደ ፊልማችን ነው የምንገባው። አቶ አቡ ወርቅ thank you የሚሉትን ይላሉ፣ የሚሉትን እንዲናገሩ ለእሳቸው ለቃለሁ። አቶ አቡ ወርቅ።
አመሰግናለሁ። በመጀመሪያ እዚህ የተከበራችሁ እንግዶቼ ፊት እዚህ መድረክ ላይ ቆሜ ይህ የሰራሁትን ስራ ምን እንደሚመስልና እንዴት እንደሰራሁት ለእናንተ ንግግር ለማድረግ እዚህ መድረክ ላይ ላቆመኝ፣ የፊልሜንም ጅማሬ ፍጻሜ ሰጥቶ ለዚህ ቀን ላበቃኝ አምላክ ክብር ምስጋና ይግባው። አመሰግናለሁ። መነሻውን የረሳ መድረሻውን አያውቅም ብዬ ነው የምገምተው። ይህ ስል ምክንያት አለኝ። እዚህ የተከበራችሁ እንግዶች ውስጥ ከስኬት ጫፍ የደረሳችሁ፣ ስኬት መሀል ላይ ያላችሁ፣ እንደገና ወደ ስኬት እያመራችሁ ያላችሁ ብዙ ሰዎች አላችሁ። እርግጠኛ ነኝ ሁላችሁም አንድ መነሻ አላችሁ። ማንም ሰው አንድ መነሻ ይኖረዋል። ያለ መነሻ ማንም ተነስቶ የትም አድረስም። እርምጃ እንኳን ሲጀመር አንድ ተብሎ ነውና መነሻ ያስፈልገናል። ይህን ለማለት የፈለግኩት ምንድን ነው? እኔ ዛሬ እዚህ መድረክ ላይ ይህን ፊልም ሰርቼ እናንተ ፊት ቆሜ ንግግር ለማድረግ ስጋበዝ መነሻዎቼ ስላሉኝ እነዛ መነሻዎቼ ማመስገን ስለምፈልግ ነው። መነሻውን የረሳ መድረሻውን አያውቅም ብዬ ገመትኩት። ወደ ፈልጌ አስፈልጌ ፊልም ስሄድ ፊልም ለመስራት ዘግይተሃል ተብያለሁ። ሚዲያም ላይ የሚቀርቡኝም ሰዎች መዘግየቴ ተገልጾልኛል። በእርግጥ ዘግይቻለሁ። ምክንያቱም ክሊፖችና ዶክመንተሪ ፊልሞች ብዙ ስሰራ ኖሬያለሁ እና ፊልም መስራት ለእኔ ከባድ አልነበረም። ሌላው ደግሞ ድርሰት ከተማችን ላይ የሚታዩ ፊልሞች በብዛት ኮሜዲ ፊልሞች ናቸው። በዛ ሰዓት አሁን ትንሽ እየተቀላቀሉ ነው እና ኮሜዲ ካልሰራው market ውስጥ መግባት እንደማልችል ተነገረኝ። ሲኒማ ቤቶችም ጋር ሳጣራ እነሱም ኮሜዲ ፊልም ካልሆነ በስተቀር አብዛኛው ሲኒማ ቤቶች እንደማይቀበሉ ሰማሁ። እኔ ደግሞ interest ኤ አይደለም። በእርግጥ አንድ የፊልም አካል ነው፣ እንደ አንድ ዘውግ እቀበለዋለሁ። ግን ሁል ጊዜ ኮሜዲ ፊልም መሰራት አለበት የሚል እምነት ስላልነበረኝ እቃወም ነበር። ያንን የተቃወምኩ ብዙ ጊዜ አሳልፌያለሁ። Script ኦችን ለማየት ሞከርኩኝ። የተወሰኑ ፊልሞች script ኦች እጄ ገቡ፣ ከኮሜዲ ውጭ የሆኑ ማለት ነው። ግን በምፈልጋቸው አይነት ዘውግ መንገድ አልነበረም script ኦቹ የተሰሩት። የፈልጌ አስፈልጌ የፊልም ምረቃ በይፋ መከፈቱን አበስራለሁ። አመሰግናለሁ።
አቶ አቦወርቅን በጣም እናመሰግናለን። ሞቅ ካለ ጭብጨባ ጋር። ኢየሩሳሌም ደረጀ ተዋናይ፣ ሞቅ አድርጉላት። ኢየሩሳሌም። ሞቅ ሞቅ ሞቅ። አርቲስት ፍጹም ጸጋዬ በትወና።
አርቲስት ባይኖርም ዝና ብዙ ጸጋዬ ሞቅ ያለ ጭብጨባ። አርቲስት ተዘራ ለማ ሞቅ ያለ ጭብጨባ። አርቲስት ተዘራ ሞቅ አድርጉለት ለአርቲስት ተዘራ። የሚገርም ነው።
ከፊልሙ ጋር ስንመለከት እዚህ ውስጥ የተሳተፉት ከእነዚህ ህፃናት ጀምሮ በጠቅላላ እጅግ በጣም በጣም አድርጌ ነው የማመሰግነው። ዘመናችንን ነው የተናገሩት፣ እምነታችንን ነው የተናገሩት፣ ይቅርታችንን ነው የነገሩን፣ ክፋታችንን በይቅርታ እንዴት እንደምናሸንፍ ነው የተናገሩት። ይቅናችሁ፣ ባደረጋችሁት ሁሉ ይቅናችሁ፣ በሄዳችሁበት ሁሉ ይቅናችሁ። እጅግ ልቤን የነካውን የኢትዮጵያዊን ማንነት ክፋትን በደግነት ክፋትን በይቅርታ የምናይበትን ስዕል ነው ያሳዩ።